السلام عليكم ورحمة الله وبركاته።
በትግራይ ክልል በሚገኙ የተለያዩ ዩኒቨርሲቲዎች ይማሩ የነበሩ ተማሪዎች ሙሉ በሙሉ ወደየቤተሰቦቻቸው መሸኘታቸውን የሳይንስና ከፍተኛ ትምህርት ሚኒስቴር በሳምንቱ ማብቂያ አስታወቀ። ትግራይ ውስጥ የሚደረገው ጦርነት ያሰጋቸው የተማሪዎቹ ወላጆችና ቤተሰቦች መንግስትና የተባበሩት መንግስታት ድርጅት ተማሪዎቹን ከክልሉ ያስወጣሏቸው ዘንድ በአደባባይ ሰልፍ ጭምር ጠይቀው ነበረ። ይሁንና በጸጥታው መታወክ ምክንያት ተማሪዎቹ በተፈለገው ፍጥነት ከትግራይ ክልል አለመውጣታቸው ስጋት አስከትሎ ነበረ። የሳይንስና ከፍተኛ ትምህርት ሚኒስቴር ባለፈው ሳምንት አርብ እንዳስታወቀው ግን ካለፈው ሐምሌ መጀመሪያ ጀምሮ መቀሌ፣ አዲግራት፣ አክሱምና ራያ ዩኒቨርሲቲዎች ይማሩ የነበሩ ከ10,000 በላይ ተማሪዎች ከየአካባቢው ወጥተዋል። የአዲስ አበባ ወኪላችን ሰለሞን ሙጬ ወላጆችንና ተማሪዎችን አነጋግሮ የሚከተለውን ዘገባ ልኮልናል።
የሳይንስና ከፍተኛ ትምህርት ሚኒስቴር ነሐሴ 7 ቀን 2013 ዓ.ም ባወጣው መግለጫ በ3 ሳምንት ውስጥ ከመቀሌ፣ አዲግራት፣ አክሱምና ራያ ዩኒቨርሲቲዎች 10,164 ተማሪዎችን ማስወጣቱን ጠቅሷል። ይህ ከመሆኑ በፊት የተማሪ ወላጆች በእንባና ለቅሶ ታጅበው ተማሪዎች ወደ የቤተሰቦቻቸው እንዲመለሱ ሲጠይቁ ነበር። ከወላጆች መካከል አንደኛውን አነጋግሬያቸዋለሁ።
ልጆቹ መጡ፣ እግዚአብሔር ይመስገን። ቀጥሎ ደግሞ ያለው ነገር ላይ እየሰራን ነው። እንዴት ትምህርታቸው እንደሚቀጥሉ፣ ተመራቂዎችም እንዴት እንደሚመረቁ እሱን እንግዲህ አሁን እያሰብን ነው።
በመቀሌ ዩኒቨርሲቲ ውስጥ ይማሩ ከነበሩት መካከል ብስራትና መሰረት የተባሉ ተማሪዎች መጀመሪያ አካባቢ በራሳቸው ለመውጣት ወደ አላማጣ ተጉዘው እንደነበር በፊት የገጠማቸውን እንዲህ አስታውሰውናል።
ራሳችን ተነስተን አላማጣ ምናምን ደርሰን ነው። ከአላማጣ 5 ቀን ቆይተናል። በዚህ አጋጣሚ እንደውም ከንቲባውና ህዝቡን በጣም እናመሰግን እንፈልጋለን። በጣም የተባበሩ እነሱ ናቸው። ድጋሚ ወደ መቀሌ በራሳቸው ወጪ ችለው መልሰውን 5 ቀን አሳድረውን ምናምን ነው። ብዙ ተማሪዎች ነበርን። የቬተርናሪ ግቢ እንደውም ወደ 40-50 ተማሪ ብዙ አሉ በጣም እዛ አብረውን የነበሩና ከቆቦ ተመልሰው ነው እነሱ ብዙ ነገር አይተዋል። ብጥብጥ ነበረ ቆቦ ላይ እና ከዛ ሲመለሱ ነው እኛም ተገናኘን አላማጣ ላይ። መለሱና መቀሌ ሄደን ነው ድጋሚ የፌዴራል መንግስቱ ጋር ተስማሙ መሰለኝ። በምን ተስማሙ ያው እኛ እናውቅም። ወሰዱን አባላ ድረስ አስወጡን። ከዛ በኋላ ነው ወደ ቤታችን በሰመራ አድርገን የመጣ ነው።
በደስታው ላይ የተተኮሱ ጥይቶች ምናምን ሁላ ብዙ ሰዎችን እየጎዱ ወደ ሆስፒታል ይመጡ ነበር። በጣም ብዙ ሰው። አንድ እሱ ነበረ እያስደነገጠን የነበረው። ሌላ ደግሞ የጤና ግቢ ስለሆነ በጦርም የተጎዱ ምናምን ሊታከሙ ይመጡ ነበረ እኛ ጋር እና እነሱንም ስለምናይ ትንሽ ያስደነግጥ ነበረ።
የሳይንስና ከፍተኛ ትምህርት ሚኒስቴር በቀጣይ የተማሪዎችን ሁኔታ ምን እንደሚያደርገው ለማወቅ ያደረግኩት ጥረት አልተሳካም። ከቀናት በፊት ባወጣው መግለጫ ግን በተለይ ተመራቂ ተማሪዎች በትዕግስት እንዲጠባበቁ ተናግሯል።
እኛ ተመራቂ ነን። መስከረም ላይ ምናምን የሚያልቅ ኮርስ ነው ትተን የመጣ ነው እና ባለንበት ብንጨርስ ለእኛ ጥሩ ነው። የሁለት ወር ትምህርት ምናምን ነገር ስለሆነ ሌላ ቦታ መሄዱም ስለ ቤተሰብ አሁን ላይ በጣም በቃ እኛም ማግኘቱ ብቻ ደስ ደስ ብሎታል እና ደግሞ አሁን ድጋሚ ወደ ሌላ ከተማ ሌላ ሀገር ላይ መላኩም አያስፈልግም የሚለው ላይ ነው ያሉት እና እሱን ያው እንዲህ እየሄድን እያወራን ነው የምንጨርሰው እና ግን መጀመሪያ ሰላም ይቅደም የሚልም አለ። ስለ እዛ ያለው ሰሜን ያለው ሁኔታ እንጂ የሚያሳስባቸው የእናንተ ጉዳይ አይደለም ምናምን የሚል ወሬም እየሰማን ነው። ግን ያው እርግጠኛ መሆን የምንችለው በስነስርዓት ኮሚቴ ከተማሪው ተዋቅሮ ወጥቶ ደብዳቤ የሚሆን የሆነ ነገር አዘጋጅተን ከዛ መልስ ስናገኝ ነው ውሳኔያቸው የምናውቀው።
ተማሪዎቹ በቀጣይ ምን መደረግ አለበት በሚለው ዙሪያ ሚኒስቴር መስሪያ ቤቱን ለመጠየቅ እቅድ እንዳላቸውም ተናግረዋል።
2 ወር ነው የቀረን እንግዲህ ለመመረቅ፣ ጓደኞቻችን ተመርቋል። እሱን እዛ እያለንም ስናስበው በቃ የፈለገ ነገር ይሁን አንሄድም ምናምን ነገር ብለን ነበር። መጀመሪያም ግቢውም ሲያረጋጋ ተረጋግተን ተመራቂ ተማሪ ብዙ ቀርቶ ነበረ ሲያረጋጋ ግቢውም ማለት ነው። ከዛ በኋላ ምንድነው እዚሁ በቃ ግዴታ መውጣት ሲሆንብን ከወጣም በኋላ የቤተሰብ ኮሚቴውም የተቋቋመው የመጣን ጊዜ መጣን አፋር ላይ የትምህርት ሚኒስቴር ነው የተላክነው ምናምን ነገር ብለው የተላኩ ድርጅቶች አሉ። ሰላም ሚኒስቴር፣ ትምህርት ሚኒስቴርም፣ የወላጆችም ኮሚቴም የውጭም ድርጅቶችም ተሰብስበው ነገር ነው ያመጡን። እኛ ከትምህርት ሚኒስቴር የተላከው ሰውዬ ሲያናግረን መኪና ውስጥ በሆነው በቃ ሁላችሁም ተረጋጉ፣ እዚህ መጥታችኋል። ከዚህ በኋላ እና ሰላም ከሆኑ ትምህርታችሁ የምትማሩበት ነገር የሚሆንን ማመቻችላቸው፣ አለበለዚያ ግን እናንተ ቅድሚያ ተሰጥቷችሁ እዚህ ትምህርታችሁ እንድትከታተሉ ይደረጋል እንጂ የትምህርታችሁ ነገር እንደዚህ ብለን የምንተወው ነገር አይደለም ብለው ነበር። ከዛ ስንመጣ ስለዚህ ከዚህ በኋላ ኮሚቴ የተማሪዎችን ኮሚቴ መረጥ ተብሎ እንግዲህ የሚያልቅ ነገር ነው የሚሆነው ብዬ አስባለሁ።
ለ DW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
የኦሮሞ ነጻነት ወይም ኦነግ ሸኔ የሚባለው አማጺ ቡድን ሸምቆባቸዋል የሚባሉ የወለጋ የተለያዩ ከተሞችን የሚያገናኙ የመኪና መንገዶች መዘጋታቸውን የተለያዩ ከተሞች ነዋሪዎች አስታወቁ። የጊምቢ፣ የነቀምቴና የደንቢዶሎ ከተማ ነዋሪዎች እንደሚሉት ከምዕራብ ወለጋ ቤጊ ወደ መንዲ፣ ነጆና ጊምቢ መስመር የሚንቀሳቀሱ አሽከርካሪዎችም ስራ ካቆሙ አሁን 5 ቀን አልፏቸዋል። የኦሮሚያ ክልል የኮሚኒኬሽን ቢሮ ኃላፊ አቶ ጌታቸው ባልቻ እንዳሉት ደግሞ የትራንስፖርት አገልግሎት ለማስተጓጎል የሞከረው አሸባሪ ያሉት ኦነግ ሸኔ ነው። የክልሉ መንግስት ግን እርምጃ መውሰዱን ኃላፊው አክለው አስታውቀዋል። በተያያዘ ዜና የቤኒሻንጉል ጉሙዝ መስተዳድር በሱዳን በኩል ወደ ኢትዮጵያ ሊገቡ የሞከሩ ጸረ ሰላም ኃይሎች ባላቸው 170 ሰዎች ላይ እርምጃ መውሰዱን አስታውቋል። የእርምጃውን ምንነት ግን በዝርዝር አላብራራም። የአሶሳው ወኪላችን ነጋሳ ደሳለኝ ዝርዝር ዘገባ አለው።
ከባለፈው ሳምንት ሰኞ ነሐሴ 3 2013 ዓ.ም አንስቶ ከምዕራብ ወለጋ መንዲና በጊ ከተባሉ ከተሞች ወደ አሶሳና ደንቢዶሎ የሚወስደው የትራንስፖርት አገልግሎት መቋረጡን ነዋሪዎች ተናግረዋል። ከአሶሳ ወደ መንዲ፣ ነጆና ግንቢ መስመር ለረጅም ጊዜያት ሲሰሩ የነበሩ አሽከርካሪዎችም በጸጥታ ችግር ምክንያት ስራ ማቆማቸውን ለDW ተናግረዋል። የምዕራብ ወለጋ ግንቢ ከተማ ነዋሪ የሆኑትና ስማቸው እንዲጠቀስ ያልፈለጉ አንድ አሽከርካሪም በጸጥታ ችግር ምክንያት ስራ ካቆሙ 5 ቀናት እንደሆናቸው ገልጸዋል።
አንድ ሳምንት በፊት ከምዕራብ ወለጋ ከላሎ ሳቢ ወረዳ ውስጥ የምትገኙ አሮጅ አካባቢ ላይ፣ ሌላ ደግሞ ገባ ሰንበታ የሚባል ትንሽ ግጭት ነበረ ማለት ነው። አሁን ከነቀምቴ የሚወስድ መንገድ ወደ ጊምቢ፣ ወደ ደምቢዶሎ ምንም የመኪና እንቅስቃሴ የለም ማለት ነው።
ከትናንት በስቲያ በቄለም ወለጋ ሙጊ በተባለ ከተማ ደግሞ የትራንስፖርት አገልግሎት ተጀምሮ የነበረ ሲሆን ከሰዓት በኋላ እንደገና መቋረጡን ሌላው የአካባቢው ነዋሪ በስልክ ተናግረዋል። በሙጊ ባለፈው ሳምንት ማክሰኞ በጸጥታ ኃይሎችና ሸማቂዎች መካከል ተኩስ እንደነበረም አመልክተዋል። ከደንቢዶሎ ግንቢ የሚወስደው መንገድ ዝግ ነው። በሙጊ ከተማ ላይ በጸጥታ ኃይሎችና ሸማቂዎች መካከል ግጭት ተፈጥሮም ነበር። በአካባቢው በተፈጠረው የጸጥታ ችግር ምክንያት ሰዎች መንቀሳቀስ አይችሉም ብለዋል። ከግንቢ ወደ ነቀምቴ ከተማ የትራንስፖርት ችግር እንዳጋጠማቸውም አንድ የነቀምቴ ከተማ ነዋሪ በስልክ ገልጸዋል።
ይሄው አንድ ሳምንቱ ነው አለ። ወደ አሶሳ መስመር፣ ጊምቢ መስመር፣ ደምቢዶሎ መስመር ምንም ነገር የለም። በጅማ በኩል ብቻ ነው ያለው። ወደዚህ ወደ አዲስ አበባ ነው ያለው እንጂ ወታች በኩል ምንም ነገር የለም። ተዘግቷል። እንግዲህ
የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ጌታቸው ባልቻ በምዕራብ ኦሮሚያ ተፈጠረ የተባለውን የትራንስፖርት ችግር በተመለከተ በሰጡን ሀሳብ ችግሩ በሕዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀው ሸኔ ያሉት ቡድን ምክንያት የተፈጠረ መሆኑን ጠቁመዋል። ታጣቂዎች አሽከርካሪዎቹን እያስቆሙ ጥቃት እንደሚፈጽሙና ነዋሪውን በማስፈራራት ዝርፊያ ይፈጽማሉም ብለዋል። የክልሉ የጸጥታ ኃይሎች በአካባቢው እርምጃ እየወሰዱ እንደሚገኙና በአሁኑ ጊዜ በአካባቢው የጸጥታ ስጋት የሆነ አካል የለም ሲሉም አብራርተዋል።
ኦነግ ሸኔና የTPLF አሸባሪ ቡድን ሁለቱ አሸባሪዎች በጋራ ሆነው ይህንን ሀገር የማፈራረስ ስራችንን ተግባራዊ ልናደርግ አቅደናል ብለዋል። ይህንን ለማሳካት የሚችሉትን ሁሉ እያደረጉ ነው ያሉት። በምዕራብም ሆነ በደቡብ ምዕራብ ምስራቅ የሀገራችን ክፍል በተወሰኑ ቦታዎች ላይ በተወሰኑ ወረዳዎች ላይ የማወክ የማተራመስ እርምጃ ለመውሰድ የሞከሩበት ጊዜ አለ። ያንን ሙከራ ለማክሸፍ የክልሉ የጸጥታ ኃይል በተቀናጀ ሁኔታ እየሰራ ነው የሚገኘው። ይሄ ቡድን መንገደኞችን ለማስተጓጎል፣ ለመዝረፍ በአንዳንድ ቦታዎች ላይ መኪና እያስቆመ እየዘረፈ ሰውን እያስደነገጠ ያለበት ቦታ ታይቷል። በዛ አካባቢ የክልሉ የጸጥታ ኃይል እርምጃ ወስዶ እየደመሰሰ ነው ያለው።
የቤንሻንጉል ጉሙዝ ክልል መንግስት የሰላም ግንባታና ጸጥታ ቢሮ ባለፈው ሳምንት በመተከል ዞን ጉባ ወረዳ በተሰራው የአሰሳ ስራ በሱዳን በኩል ወደ ኢትዮጵያ በመግባት ጥቃት ለማድረስ ሲንቀሳቀሱ ነበር የተባሉ 170 የሚደርሱ ጸረ ሰላም ያላቸውን ኃይሎች ላይ እርምጃ መውሰዱን አስታውቋል።